የደቡብ ኢትዮጵያ ክልል ምክር ቤት የሕግ አስተዳደር ጉዳዮች ቋሚ ኮሚቴ የክልሉ ጠቅላይ ፍርድ ቤት የ2017 በጀት ዓመት የተከናወኑ ስራዎችና በቀጣይ መሻሻል የሚገባቸውን ጉዳዮችን የክልሉ የቋሚ ኮሚቴ ሰብሳቢ አቶ ዱንጋና ኩማ፣ የቋሚ ኮሚቴ አባላትና እንዲሁም የጠቅላይ ፍርድ ቤቱ ምክትል ፕሬዚዳንት አቶ አንዱዓለም አምባዬን ጨምሮ የተቋሙ የስራ ሂደት ኃላፊዎች በተገኙበት የቀረበው ሪፖርት ተገምግሟል። የዳኞች የመዝገብ ጥምርታ መሻሻሉ፣ የውሳኔ ማጥራት የተሰሩ ስራዎችም አበረታች ስለመሆናቸውና ንቃተ ሕግን ለማሳደግ የተከናወኑ ተግባራት በጥንካሬ የቋሚ ኮሚቴው የተመለከታቸው መሆኑን በመድረኩ ተመላክቷል። የተቋሙ የኦዲት ሪፖርት በግልጽ በሪፖርቱ ያለመመላከቱ፣ በቀጣይ በጀት ዓመት ተዘዋዋሪ መዝገብ ቁጥር ለመቀነስ የተሰሩ ስራዎችም አነስተኛ ስለመሆናቸውና አፋጣኝ ምላሽ የሚሹ ጉዳዮች የተሰጠ ትኩረትም ውስንነት መታየቱን በቋሚ ኮሚቴ ሰብሳቢና አባላት የተነሱ ጥያቄዎች መካከል ተጠቃሽ ናቸው። የዞኖች አፈጻጸም ደረጃ በሪፖርቱ በግልጽ ያለመካተቱ በቀጣይ መሻሻል ከሚገባቸው ሀሳቦች መካከል አንዱ ሲሆን፣ በተነሱ ሀሳቦች ላይም ምላሽና ማብራሪያ የሰጡት የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ አንዱዓለም አምባዬ ናቸው።
በኃይል ጥቃትም ወደ 171 መዝገብ ወደሚቀጥለው ዓመት ተሸጋግሯልና ከዚህ አንጻር ከልዩ ትኩረት የሚፈልጉ ኢሹዎች ከመሆናቸው ጋር ተያይዞ ይህን ማስቀረት አይቻልም ነበር ወይ?
ልዩ ትኩረት የሚያስፈልጉ ተብሎ ናቸው በመንግስትም ትኩረት የተሰጠው፣ በተቋሙም ትኩረት የተሰጠው። ነገር ግን በዛው ልክ ደግሞ አብዛኛው ማለት ይቻላልና ከእቅድ በታች የታየበት ሁኔታ ስለሆነ maybe እሱ part ላይ ለምንድን ነው
ትኩረት በሚሹ ጉዳዮች ላይ ዝቅ አድርጋችሁ ለምን ታቅዳላችሁ የተባለው እሱ ጥናት መነሻ ተደርጎ ነው። በየአመቱ ለተከታታይ ለ3 ዓመታት ያሉ አፈጻጸሞችን በቀድሞውም ክልል ውስጥ የነበሩትን እያየን መጥተናል ማለት ነው። በባህሪያቸው እነዚህ ጉዳዮች የተንዛዙ ናቸው። 100% ብንል አናሳካቸውም። 20% አፈጻጸም ዝቅ ያለ ነው የሚሆነውና አቅምን አውቆ መሄዱም ጥሩ ነው። አቅም ሲባል የዳኛ የፍርድ ቤቱ አቅም ሳይሆን የጉዳዩ ባህሪ ማለት ነው። ለምሳሌ የህፃናት ክርክርን ብናይ፣ በአስገድዶ መድፈር ለምሳሌ ብናይ ከሆስፒታል የሚመጣ መረጃ አለ። መረጃው ላይ መቃወሚያ ይቀርባል ራሱ። ስለዚህ እንዴት ነው ሕክምና የተወሰደው፣ በምን አይነት አግባብ አለፈ፣ መቃወሚያ ላይ ብይን ለመስጠት ሐኪም ማስረጃ ይቅረብ ይባላል። ሌሎች ተቋማትም influence አላቸው ማለት ነው በምናያቸው ጉዳዮች። ኮንትሮባንድን ብናይ ለምሳሌ በዋስ ይወጣና ሰውየው አይገኝም። ፖሊስ ፈልጎ ፈልጎ እንደ ሀገር ፈልጎ ጋዜጣዊ ጥሪ ይደረጋል፣ የጋዜጣ ጥሪ። ከዛ በኋላ በሌለበት ይታይ ይባላል። ተመልሶ ደግሞ ሌላ procedure ይከተላል።
ልክ አሁን በጀቱ ላይ የዞኖች ፍርድ ቤት አፈጻጸም እንደቀረበ ቢያንስ ከዞን ዞን አፈጻጸም ላይ በዳኝነት በእያንዳንዱ ግብ ላይ የትኛ ዞን የተሻለ የትኛ ዞን ኋላ የሚለው ነገር ቢመላከት።
እንደ መስፈርት የተቀመጡ ነጥቦች አንደኛው የመዝገብ ብዛት ነው። ያ ፍርድ ቤት ያ ዞን በአንድ ዓመት ምን ያህል መዝገብ አየ የሚለው ታይቷል። ያ ሲታይ በጣም ብዙ መዝገብ ያላቸው ፍርድ ቤቶች የተሻለ ነጥብ እንዲያገኙ ሆኗል ማለት ነው። ያ ማለት ብዙ ተገልጋይ አለ። 30,000 መዝገብ ያለው አካባቢ ፍርድ ቤት አለ በአንድ ዞን፣ 1,000 መዝገብ የማይሞላ ያለው ዞን አለ።
ከኦዲት ሪፖርት አቀራረብ ጋር ተያይዞ maybe ኦዲት ያልተደረገ ከሆነም ኦዲት አልተደረገም የሚለው ነገር መቅረብ አለበት። ተደርጎ ከሆነ ደግሞ እዚህ ሪፖርቱ ላይ ግልጽ አልተካተተም።
እነዚህ ከኦዲት ሪፖርት አቀራረብ ጋር የተያያዘ ያለው እንትኑ clarity ምንድነው? እርግጠኝነት እንትኑ ያለው ሪፖርቱን መጀመሪያ ላይ ቶሎ ፈጥኖ የተላከ ያለ በኋላም ያየነው አለና ትክክል ነው፣ መያዝ የሚገባውን ሙሉ አይደለም።
በክልሉ የሚገኙ ፍርድ ቤቶች የተገልጋዮችን እርካታ ለማሳደግ በትኩረት መስራት እንደሚገባቸውም የሕግ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ዱንጋና ኩማ በሰጡት ማጠቃለያ ላይ ያመላከቱ ሲሆን፣ ለዞኖች የሚደረገው ድጋፍና ክትትልም ትኩረት ይሰጠው ብለዋል።
እንደ አገርም እንደ ክልል የሚያው ጥናቶች ሲጠኑ እንግዲህ ህብረተሰቡ በፊት ያልረካንም ፊት ለፊት እየሰጠ ያለው ትርጓሜ ያው ሁላችን የምናውቀው ነው። የሌለው ሰው በራሱ ውሳኔ ካላገኘ የሚሰጠው ትርጉም ይታወቃል። ስለዚህ ይህንን ለማሳለጥ ነውና ከአገልግሎት አሰጣጥ አንጻር እሱ ላይ ቀጣይ ትኩረት መደረግ አለበት። ሌላ የመዝገቡ inspection አድርገናል ነው ለአራት ዞን ብቻ። ተደራሽነቱ እንዴት ነው የሚገለጸው? አራት ዞን ብቻ ላይ እንደተደረገ ነው ሪፖርቱ የሚያሳየው። ተደራሽነቱስ ቀጣይስ በዚህ ነው የሚቀጥለው የሚለው ነገር መያዝ ቢቻል። ሌላ ድጋፍና ክትትል፣ ድጋፍና ክትትል ወሳኝ ነው።
የክልሉ ሕግና ፍትህ ኢንስቲትዩት ያለበትን የአደረጃጀት ጥያቄ ለመፍታትም መስራት እንደሚገባም በግምገማው መድረክም ተመላክቷል።